2011/2012 የችግኝ ተከላ መርሃ ግብር ከጠቅላይ ሚኒስቴር ጽሕፈት ቤት በተሰጠን ተግባር መሰረት ኮሚቴ መጀመሪያ አዋቀርን፣ የሚመለከታቸው አካላት መስሪያ ቤት አዋቀርን። ያ ኮሚቴ ከ2 ሳምንት በፊት የቅድመ ዝግጅት ስራ አከናወነ። ችግኝ የት ይተከላል፣ ችግኝ እንዴት ይተከላል፣ ችግኙን ማን ይተክለዋል፣ ከተተከለ በኋላ ማን ይንከባከበዋል የሚለውን ጥያቄ ለመፍታት ቴክኒክ ኮሚቴው ከአብይ ኮሚቴው ጋር በመሆን ስራ ሲሰራ ቆየ። እንግዲህ በዚህ መሰረት ይሄ ቴክኒክ ኮሚቴ እንደ ከዚህ በፊቱ እንግዲህ ጠቅላይ ሚኒስቴሩም እንዳሉት በዚህ ዓመት አንድ ህፃን ልጅና አንድ ችግኝ እኩል መታየት መቻል አለባቸው። ከዚህ በፊት እንደምናደርገው ችግኝ የመትከል ግብ ብቻ ሳይሆን ችግኝ ተክሎ ተንከባክቦ የማሳደግና ለሚቀጥለው ጥቅም እንዲውል በማድረግ ረገድ የመረጣ site የ site መረጣ ስናደርግ ቆይተናል። እንግዲህ እንደ ከዚህ በፊቱ ሳይሆን ዘንድሮ ችግኝ ተከላውን ለየት የሚያደርገው እንደኛ ወረዳ ችግኝ የሚተከልበት አካባቢ የሚጠብቀው ባለቤት አለው ወይ? የምንተክልበት ቦታ ሰው ስራውን ትቶ በበጎ እና በመልካም ፈቃዱ ችግኝ ከተከለ አይቀር የተተከሉ ችግኞች በኃላፊነት የሚያሳድጋቸዋለሁ የሚለውን እንግዲህ እዚህ የምታዩት የመጣንበት ስፍራ በወጣቶች የተረከበ የተከበበ ጥበቃ ያለው ስፍራ ነው። ዛሬ እነሱ ባሉበት በወረዳችን ውስጥ የሚገኙ መንግስት ሰራተኞች በሞላ በንቅናቄ ወጥተው ችግኝ ተክለዋል። ተክለንም እዚህ ለሚገኙ 25 ወጣቶች አስረክበናል ማለት ነው።
ተስፋዬ እጅጉ እባላለሁ። የምንጃር ሸንኮራ ወረዳ ምክትል አስተዳዳሪና ግብርና ጽሕፈት ቤት ኃላፊ ነኝ። ሀገርም እንደ ወረዳም ያለውን ጥቅል የአየር ንብረት ለውጥን ከመቋቋምና ዘላቂ የግብርና ልማትን ከማረጋገጥ አንጻር ትልቅ አስተዋጽኦ ስላለው፣ የደን ልማት ስራችን ለዚህ ሁሉ አስተዋጽኦ ስላለው ይህን ስራ በንቅናቄ የመትከል ስራ አስፈላጊ ስለሆነ ነው እየተከልን ያለ ነው።
በጣም ጥሩ። እስኪ
ከዚህ ቀን በፊት በተለያዩ ቀበሌዎች የተከላ ስራ አካሂደናል። ዛሬ ደግሞ እንደ ወረዳ የመንግስት መስሪያ ቤት ሰራተኛውን፣ የከተማ ነዋሪውንና የአካባቢው ማህበረሰብ ያሳተፈ የተከላ ስራ ነው ዛሬ እዚህ ቦታ ላይ እያካሄድን ያለ ነው። የተከላ እስከ ሐምሌ 22 ድረስ ይቀጥላል በተጠናከረ አግባብ።
2.8 ሚሊዮን ችግኝ ነው ለመትከል በእቅድ ይዘን እየተንቀሳቀስን ያለ ነው። እስካሁን ባለው ወደ 110,000 ችግኝ ነው የተከልነው እስካሁን ዛሬው ባለው ቀን። ስለዚህ ቀጣይ በዚህ 2-3 ቀን ውስጥ ነው ሌሎቹ አብዛኞቹ የምንተክልበት። ወደ ስድስት የገጠር ቀበሌዎች፣ ዛሬ በከተማ ደረጃ ወደ ሰባተኛ ቀበሌያችን ነው። ስለዚህ ነገ ተነገ ወዲያ እስከ ቅዳሜና እሁድ እስከ 22 ባለው ሙሉ የወረዳችን 27ቱም የገጠር ቀበሌ፣ ሶስቱም የከተማ ቀበሌዎች በዚህ ተግባር ተሳትፈው አሁን ያቀድነው 2.8 ሚሊዮን ችግኝ ለመትከል ተዘጋጅተን እየተከልን ያለንበት ሂደት ነው ያለው። ያው እንክብካቤ ግድ ያስፈልጋል። ከእንክብካቤ አንጻር አሁን ዛሬ እዚህ ጋር እየተከልን ያለንበት ባለቤት አለው፣ ወጣቶች አሉ ተደራጅተው የያዙት፣ እነሱ ይጠብቃሉ። በመንግስት ተቋማት ላይ ራሱ የመንግስት ተቋሙ የሚጠብቅበት፣ በገጠር ደረጃ ደግሞ በተፋሰስ የሚተከል አለ። ማህበረሰቡ በራሱ የተፋሰስ ጽሕፈት ቤት አለ፣ በራሱ የሚንከባከብበት፣ ማህበረሰቡ የሚንከባከብበት። በተጨማሪ በግለሰብ ደረጃ የሚተከሉትን ደግሞ ግለሰቡ በራሱ እየተንከባከበ የሚሰራበትን፣ ያው ከዚህ በፊት ከሚተከለው የተከላ መርሃ ግብር በዛ ዓመት ለየት የሚያደርገው ከቁጥጥርና ከክትትል አግባብ አንጻር እያንዳንዷ የምትተከልባት ቦታ የ GPS data እየተወሰደ የትኛው ቦታ ላይ ምን ችግኝ አረፈ፣ በቀጣይ ምን ደረሰ የሚለውንም ለመከታተል የትኛው ቦታ ላይ አረፈ የሚለውን ጭምር data ው እየተወሰደ ያለበት ሁኔታ ስለሆነ በዛ አግባብ ተከታትለን ውጤታማነቱን ለማሳካት ነው እየሰራን ያለነው።